አሁን የምንገኝበት በምስራቅ ሸዋ ዞን ጊምቢቹ ወረዳ አማ ቀበሌ ከዓመታት በፊት አስደንጋጭ ክስተትን አስተናግዷል። በወቅቱ እንግዲህ የአውሮፕላን መከስከስ አደጋ በርካቶች ሕይወታቸውን እንዲያጡና ለጉዳት እንዲዳረጉ አድርጎ ነበረ። ይህን ክስተት እዚህ ስፍራ ላይ ሲመለከቱ እንግዲህ የአካባቢው ማህበረሰብ ከፍተኛ ድንጋጤና ሐዘን ተሰምቷቸው ነበር። ሆኖም ግን ከአካባቢው ማህበረሰብ ደግሞ አንዲት እናት ያልተለመደ ድርጊትን አድርገዋል በዚህ ክስተት ሐዘን የተነሳ የሚል ነገር ሰምተን እሳቸውን ፍለጋ እዚህ አካባቢ ተገኝተናል። እያጠያየቅን እንግዲህ ቤታቸው ሄደን ልናነጋግራቸው ወደናል። አብራችሁን ቆዩ።
Asitti gisee aeropilaaniin kufu taskaara baasaa jiraniyyuu achitti boochee aduu 12 boochee 40 irratti taskaara baasuu ishee nan beekaa manni ishee asii.
በዚህ በኩል ነው እንደዚህ ነው ያሉት።
Bakka sana seenee takkatti manni isaanii achirratti ol garagala. Achitti saree
Baga jiraattanii waliin nu gahe. Baga kanaan isin habaqqa'ee nus baga kanaan nu habaqqa'e.
ልጆች ወልደው ጎልምሰው በሸመገሉበት በዚህች መንደር ወይዘሮ ሙሉነሽ በጅጋ በዛ የአደጋ ዕለት የተመለከቱት አስደንጋጭ ክስተት ዛሬ የተከሰተ ያህል ከአእምሯቸው አይጠፋም።
Aarri sun bubbuk hoggaa jedhu maalinni gaarri bokkaa.
ግብር ለመክፈል ቁጭ ብለን ባለንበት እንደ ከባድ ንፋስ የመሰለ ነገር ተሰማን። ቀና ብለን ስናይ ቁልቁል የሚወድቅ አውሮፕላን አየን። በሰዓቱ ከፍተኛ ድንጋጤ ተሰማኝ። በቦታው ደርሰን ስንመለከት የሰው አካል አይሆን ሆኖ አየን። እጅግ አዘንኩ። ቀኑን ሙሉ ስናለቅስ ነበር።
እንስፍስፉ የእናት አንጀታቸው ግን ለተጎዱት አዝኖ ብቻ ማለፍ አልሆነለትም። እኚህ ሰዎች እኮ ባላሰቡት ነው ወጥተው የቀሩት፣ የኔ ልጆች ወይም የቅርብ ቤተሰቦቼ ሆነው ቢሆን ኖሮስ በማለት በአይን እንኳ ለማያውቋቸው ሰዎች እንደ ቤተሰብ ሀዘን ተቀመጡ።
Isbaayin kun hundi asitti kanatti gubatee aarrafee.
ስንት ሰው ባላሰበው አደጋ እንዲህ ወድቆ ከንቱ ሆኖ ማየት በጣም አሳዛኝ ነው። ምንድነው የመጣብን ብለን እጅግ አዘንን። እነዚህ ሰዎች በማያውቁት ስፍራ ወድቀው ቀሩ እንጂ እኛ ምን ቀረብን? የኔው ዘመዶች ቢሆኑስ ብዬ አሰብኩና ሀዘን ተቀመጥኩ። ከዛም 12ቱን መታሰቢያ ወጣው። ከዛ በአመቱ ሙት ዓመታቸውንም ዘከርኩ። አሁንም ቢሆን እኔ እስካልፍ ድረስ የእነዚህን ሰዎች መታሰቢያ ባለችኝ አቅም አላቋርጥም።
Amma nafseen too jirtu dhiyana isaanii kanan jammare kana jiruu tiyyaan hin dhiisu kanan jedhuun jira.
ታዲያ ይህ ድርጊት የአንድ ወቅት ብቻም አይደለም። አሁንም በየዓመቱ በአደጋው ሕይወታቸውን ያለፉ ዜጎችን ነፍስ ይማርልን እያሉ ሙት ዓመታቸውን ያስቡታል።
የእኛስ ቢሆኑ ኖሮ ነው ያልነው። ሁሉም የአዳም ዘር ነው። የኔስ የሱስ ልጅ ቢሆን ኖሮ እንዲሁ አልነበረም፣ የኛ አይደሉም ወይ በሚል አመራሩም ታጣቂውም ተላቅሰን ተጫዋጩኸን እናታችንም በወቅቱ ካልሆነ በላይ እየተንከባለሉ ሁላችንም እየተላቀስን ከአዲስ አበባ ያሉትም ከውጭ ያሉትም የሁሉም ወገን እዛ ቦታ እስከሚደርስ ሰው ከዛ አልተለየም።
Ilma ofiitii fi intala ofiitiif amma san hin gaddu gadda guddaadha.
በወቅቱ ሁሉንም ያስደነገጠ ክስተት ነበር። እኚህ እናትም ሆነ የአካባቢው ማህበረሰብ በሙሉ ጥልቅ ሐዘን የተሰማው፣ ሁሉም በሚችለው ርብርብ አድርጓል። ይህ አካባቢ እንኳን እንዲህ አይነት ከባድ ነገር ተከስቶ ይቅርና የተቸገረ አይቶ የማለፍ ልምድ የለውም። ካደጋው በኋላም እኚህ እናት የሟቾቹን መታሰቢያ ሲያደርጉ ሁሉም የአካባቢው ማህበረሰብ ሲተጋገዝ ነበር።
ይህ አይነቱ ስሜት የወደቀን አይቶ ማለፍ የማይፈቅድ ማህበራዊ እሴት ያነጸው መሆኑን የአካባቢው ነዋሪዎች ይናገራሉ። ሰዎች የሚያውቁት ሲቸገር ከመርዳት ባለፈ ለማያውቁት የማዘን ሰዋዊ ባህሪን መላበስ ብዙ ክፉ ጊዜያትን እንደሚያሻግርም እኚህ እናትና ይህ አካባቢ ማሳያ ሆነዋል።